ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ በጋብስ International Ministry በአንጾኪያ Movement እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው ዝግጅታችን ነው። በዛሬ በየኔ ቀን ዝግጅታችን ይዘንላችሁ የቀረብነው እንግዳ ሐዋርያው ጌትነት አብርሃም ይባላል። ከእርሱ ጋር ደግሞ መልካም ቆይታ ይኖረናል። እንኳን ደህና መጣ Apostle፣ ደስ ብሎናል። ዛሬ እንግዲህ በየኔ ቀን ዝግጅታችን ላይ የምናቀርበው ሰዎች ጌታን ከማግኘታቸው በፊት ምን አይነት ህይወት ነበራቸው የሚል ነው እና ሐዋርያው ጌትነት ጌታን ከማወቁ በፊት ምን አይነት ህይወት ነበረው? እስቲ ይህንን አጫውተን።
ጌታ ኢየሱስ ይባርክህ መጋቢ። ጌታን ከመቀበሌ በፊት የነበርኩበት life በደቡብ ክልል ሚዛን ተፈሪ የሚባል ቤንች ማጂ ዞን ውስጥ ነው ተወልጄ ያደግኩኝ። ተወልጄ ያደግኩበት ማህበረሰብ ቃልቻ ቤተሰብ ናቸው። ከዛ ተወለድኩኝ። አባቴ እናትን አባረራት ከኔ ማለት ነው ህፃን ያለው። ከዛ እሷ መንገድ ላይ ሞተች። እኔም እሷ ጋር ነበርኩኝ። ቄስ ተገኝ ማርኮ የሚባል ነው እኔን ያሳደገኝ የወሰደኝ ማለት ነው። ከዛ ከቄስ ተገኝ ማርኮ አጎቴ ወሰደኝ። ከአጎቴ አያቴ ወሰደች። ከአያቴ ወደ አባቴ መጣሁኝ። አባቴ ጋር ሆኜ ያው አባቴ መንፈስም ስለነበረ በጣም ያሳቃይ ነበርና በስቃይ ነው ያደግኩኝ። ብዙ አመታት በስቃይ ያደግኩኝ። ከዛ በኋላ ያደኩ ስመጣ ትምህርት ቤት ገባሁኝ። በዛም ሁኜ በጣም ስቃይ ነበር ማደገው። ከዛ መንፈሶች አጋንንቶች ሳላውቀው እኔ ጋ manifest ማድረግ ጀምሮ ተገለጡ። ላካ አባቴ ልጅ ያለውኝ አጋንንት በት ይወስደኛልና አላቅም። ከዛ አጋንንቶች በስነ ስርዓት መገለጥ ጀመሩ። በህይወት ላይ መገለጥ ጀመሩ። የባህልን ክራር እንኳን ያላማመዱኝ መንፈሶች ናቸው። በጣም ክራር ይጫወታሉ። ክራር ሲጫወት አጋንንቶች ይገለጣሉ። መልእክት ለራሳቸው ሰዎች ያመጣሉ። እና 3 ቀን መንገድ፣ 2 ቀን መንገድ አጋንንቶችን የአጋንንት ሞተር ሁኜ ነው የምሄደው። እና እንደዚህ ያለው አደኩኝ። ይቅርታ ግን ትክክለኛ ስም ጌትነት አብርሃም አይደለም፣ ባላቸው ኮይናብ ነው የሚባለው ተወልጄ ያደኩበት ስም። ከዛ በኋላ ነው እንግዲህ በ1983 አጎቴ ሊያስተማረኝ ደግሞ ወሰደ እና ሩቅ ቦታ ወሰደኝ። እሱ ጋር እያለውኝ እሱም ደግሞ ያው በጨለማ ስለሆነ አሳደደኝ። ተመልሼ መጣሁኝ። ከዛ በኋላ ደግሞ በ1985 እኛ አካባቢ ጴንጤዎችና አይዛብ መካከል ጦርነት ነበረ እና በዛ ምክንያት ከዛ አካባቢ ወጣን፣ ሌላ ቦታ shift አደረግን። እዛ ቦታ ሁኜ ያው ቤተሰብ ጋርም የምታገኘው ፍቅር የለም። አጋንንቶቹ ከጓደኞች መካከል ይሰውሩኛል።
እንዴት ነበር ይሰውሩኛል ስትል? ለሰው ግልጽ አይደለም። ከእነሱ መካከል ድንገት ትሰለባለህ፣ እነሱ ያጡሃል፣ ወይስ አንተ በመንፈስ ትወሰዳለህ? እዛው አካል ቁጭ ብሎ እንዴት ነበረ?
እረኛ ቦታ ቁጭ ብለን እንጫወታለን ከልጆች ጋር። ከዛ ከጀርባቸው በኩል ይመጣና ና ይሉኛል። ከዛ እኔ ከልጆች ሸውጄ የትኩ ነው መሰለኝ ካከላካ ሰልቦኝ የሚወስደኝ። ከዛ ከነሱ ጋር ጫካ ሄዳለሁ፣ መንፈሶች ጋር ይወስዱኛል፣ ብዙ ነገር ያወሩኛል።
እነሱ ግን ጓደኞችህ አያዩ?
አዩኝ፣ ጠፋ በቃ። አንተ ምን ሆነ ነው ከዚህ ከአጠገባችን የጠፋው? ጉድጓድ ውስጥ ገባ እንዲህ ይሉኛል። እኔ ደግሞ እነሱን ሸውጄ እያዩን ቀስ ብዬ እንዴት ነው የማስበው ሁልጊዜ። ከዛ የውስጠኝና ባህር ውስጥ ወንዝ ዳር ምናምን ከነሱ ጋር ውላለሁ፣ ተመልሼ እመጣለሁ። ሲመጣ ግን normal አይደለም። ከዛ በኋላ ቅድም ከኔ ጋር የነበሩ ሁለት ልጆች ይደበድባለሁ፣ ይፈናከታሉ። ከኔ በላይ ትላልቆች ናቸው። ይፈናከትና ሲዳሙ ደማቸውን እልሳለሁ። ከዛ በኋላ እነሱ ከኔ ይሻሻሉ። ሌላ ቀን ደግሞ በጣም ጸባይኛ ሆናለሁ።
ያዩሃል ስትልስ ደግሞ?
አዎ፣ መቶ እንደው ሰፈር ላይ ተናገሩ ያውቃል። ደማችን እኮ ጠጣ ይሉኛል። እኔ ደግሞ እንዴት ኋላ ነው ማስተውለው፣ ደም እንደጠጣ አላውቅም። እንደዚህ ያለውኝ ትምህርት ቤት እንኳን ሲሄድ ወይም መቀደም አለብኝ ወይም ወደ ኋላ መቅረት አለብኝ። አብራቸው አልሄድም። አብራቸው ከሄድኩ በመሀላቸው ላይ ጠፋለሁ በድንገት። አንተ ደብተርን አሻኪማቸው ተሸክሞ ብዬ እኔ የለውም። እንደዚህ የሆንኩኝ ያደኩኝ። ከዛ በ1985 አካባቢ father በጣም ያሳደደኝ ሲያስቸገረኝ መጥፋት አለብኝ አልኩት ከአካባቢ። ከዛ ሻኮ የሚባል አካባቢ ነው የሄድኩኝ። No፣ በ1985 መካነ ኢየሱስ church ሄድኩኝ። መካነ ኢየሱስ church ሄጄ ቁጭ አልኩኝ።
በጣም ቤተሰብ ውስጥ የሌለው ፍቅር በጣም ወደዱኝ። መካነ ኢየሱስ የነበረው እነ ቄስ ዳንኤል አሁን በሕይወት አሉ፣ እነ አለማየሁ ቄስ አሉና በጣም ወደዱኝ። ከነሱ ጋር ህብረት ማድረግ ጀመርኩኝ። ልክ ከነሱ ጋር ሁኜ ቤት ሲመጣ ያስጠነቅቁኝ መንገድ ላይ ቆመው real ተገልጥ መንፈሶቹ፣ አዎ፣ real ትገለጥና ሰይፍ ነው የሚያሳዩኝ። ሁለተኛ እዛ ቦታ ብትሄድ እናርዳለን ይላል። የሚታረድ ሰው እንደዚህ በደቂቃ ውስጥ ያሳኛል ሲያርዱ ምናምን። ከዛ ደነግጥና ቁጭ ይላሉ። ከዛ ይጠፋል። ቤት መጣና በቃ እረፍት አጣለሁ። እንደዚህ አልኩኝ። ከዚህ አካባቢ ልጥፋ ብዬ ጠፋሁኝ። የተወሰነ ሰዎች ጋር አደኩኝ። ያው ከዛ በኋላ ነው በ1987 military ቤት ገባው። ውርሶ ፓራ ኮማንዶ ትምህርት ቤት ገባሁኝ። በእድሜ በጣም ጩጬ ነኝ፣ ግን መንፈስ በጣም ይሰርብኛል። ሰዎች አያውቁም። ካምፑስ ቁጭ ብዬ 030 የሚባል ቀበሌ አለ ውርሶ፣ ማንም ምልምል አይደለም፣ ወታደር ማይደፈር መንደር ነው። እዛ ሄጄ ገንዘብ ዘርፌ እመጣለሁ።
ከመንገደኛ?
ከመንገድ ቤት ገብቼ ልክ አሁን ካምፑስ ተኝቼ መንገድ ሰፈሩን አላውቅም። ምልምል ስትሆን እንጨት ምናምን ትለቅማለህ። አይዋለሁ እንጂ ሂጄ አላውቅም። ከዛ ቀጥታ ሰውየውን ነው የሚያሳየኝ።
መንፈሱ ያሳይሃል።
መንፈሱ ሰውየውን ሲያሳይኝ ቀጥታ ወጥቼ እሄዳለሁ። ልክ ስሄድ ያን ሰው የራሱ ነው የማገኘው ቤቱ። ኪስ ውስጥ ገንዘብ ወስጄ ተመልሼ ካምፕ እመጣለሁ። ምልምል ነኝ እንግዲህ አስብ፣ በዛን ሰዓት ላይ የማይታሰብ ነው። አሁን አሁን ነው ወደ ጌታ ከመጣ በኋላ በጣም የሚገርም እንትን እንደሆነ ማሰብ እንጂ አላቅም። ከዛ በዛ እንበላለን እንጣጣለን ጓደኞች ጋር። ከዛ
አይጠይቁህም ገንዘብ ከየት ነው የመጣው?
ማንም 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 አይጠይቅም። ማጣል
ስለዚህ መንፈሱ ትእዛዝ ይሰጥሃል።
ትእዛዝ ይሰጠኛል።
ትሄዳለህ፣ የታዘዝከው ቦታ ትደርሳለህ፣ ትዘርፋለህ፣ ምናምን።
ይዤ እመጣለሁ። ደብድቤ፣ ያው ደብድቤ ደም አውጥቼ ምናምን። እንደውም ውርሶ ፓራ ኮማንዶ ላይ የመኮንን ክበብ የሚባል አለ። ከ100 አለቆች ሌላ አይገባም፣ 50 አለቃም አይገባም። እኔ ግን ገባለሁ።
ምልምል ሆነህ ትገባለህ።
ምልምል ሆኜ እገባለሁ። እና ሬንጀር አጋጣሚ መከላከያዎች ወንዝ ዳር ሄደው ሬንጀር አጥበው ሲያሰጡት ሰረኩት፣ ወሰድኩኝ ያን ሬንጀር። ያን ሬንጀር ለብሼ ነው የምሄደው። እዚህ ላይ ኮከብ ደርድሬ ውሸት በወረቀት ሰርቼ እገባለሁ። እዛ ክበብ በልቼ ጠጥቼ ሰክሬ ብዬ እመጣለሁ። ማንም አያውቅም። ገብቼ ተኛለሁ። እንዲህ ያለው ከዛ ምልምል ቤት ወጣሁኝ። ወጥቼ ካምፑስ ነው የምኖረው። እዛውን ትጥቅ አለኝ፣ ሁሉም ነገር በእጄ አለ። ከዛ አንድ ጊዜ ወልቂጤ አካባቢ ነውና ህገወጥ ጦር መሳሪያ ተብሎ ፍተሻ ሲደረግ ለመፈተሽ ሄጄ ማካሮ ሽጉጥ አገኘሁት። ደበቁኝ፣ ቀስ ብዬ ማንም አለቃ እንዳይ ደበኩኝ። የተወሰነ ጦር መሳሪያ ተያዘ ምናምን። ነገር ግን ማካሮ ሽጉጥ አለ። ማንም ሳያውቅ ማካሮ ሽጉጥ ይዤ ካምፕ ገባሁ። ያን ማካሮ ሽጉጥ ይዤ ያልዘረፍኩት ሆቴል የለም። ሄዳለሁ፣ ዘርፋለሁ። አንዳንድ ቦታ ተቀይሬ በሄድኩበት ከተማ ሁሉ ዘርፋለሁ። ማንም አያውቅም። ዘርፌ 20 ሺህ 30 ሺህ ኪስ ውስጥ አለ። እኔን ጓደኞች የሚያውቁ ሀብታም ልጅ እንደሆንኩኝ ነው የሚያውቁኝ። እኔም ያስወራሁት እንደዚህ ነኝ፣ ሀብታም አባ ነኝ ብዬዋለሁ።
የሀብታም ልጅ ነኝ።
ስለዚህ ብር አጣው አላጣው እነሱ ጋር ችግር የለም። አንተ አባቴ ሀብታም እንደዚህ ምን ትሰራለህ ይሉኛል። እኔ አባቴ በአመት እንኳን ሱሪ አይታጠቅም። እኔ ግን ገንዘብ አለኝ። በጣም ፋሽን ልብሶች ለብሳለሁ፣ እበላለሁ፣ ትላልቅ ወርቅ ቤት ገብቼ ዘርፌ አውቃለሁ። ማንም አያውቅም። ከዘረፍኳቸው በኋላ ነው የሚጮሁት። ቀን ምድር መርካቶ ገብቼ ዘርፌ አውቃለሁ። ቀን።
እዚህ አዲስ አበባ?
እዚህ አዲስ አበባ መርካቶ፣ ከወልቂጤ መርካቶ መጥቼ ዘርፌ ወርቁን በፌስታል ይዤ ሲወጣ ማንም አያይም። ያን ሁሉ ሳድርግ ካምፕ ውስጥ ከየት አመጣ ምን አመጣ የሚል የለም። ካምፕ ውስጥ ታማኝ ሰራተኛ ነኝ። በጣም ምንም ነገር ክፉ አልሰራም። ዲሲፕሊኔ በጣም አደገኛ ነው። ማታ ማታ ግን አውሬ ነኝ። ወጥቼ ዘርፋለሁ። ማኪና አቁሜ ዘርፋለሁ። እንደዚህ አልኩኝ ቆየሁኝ። እያደኩ ስመጣ በ1992 አካባቢ ዳርጌ ላይ ተማደብን። ዳርጌ ስንማደብ church ለምን አልሄድም ብዬ ዝም ብዬ በአእምሮ አሰብኩት። የሚገርመው ነገር ከሰው ጋር ማውራት አልችልም። ለምሳሌ ቤተክርስቲያን እንሂድ ብዬ ባወራ በቃ እቀራለሁ፣ ያስጠነቅቁኛል። በሀሳቤ ለምን church አልሄድም አልኩትና ዳርጌ ሙሉ ወንጌል church ዝም ብዬ ገባሁ። ሲገባ በአደገኛ ጸሎት ነው ያለው። ይረብሻሉ። በቃ እጅ ለእጅ ተያይዞ መጸለይን አልፈልግም።
ብዙ ቦታ church ለመሄድ ሞክሬያለሁ። ግን እጅ ለእጅ ተያይዘን እንጸልይ ምናምን ሲባል አጠገባችን ላይ ያለውን ሰዎችን ይቆጣለሁ። አትንኩኝ ምናምን ነው፣ ኮስተር እላቸዋለሁ። እኔ እኮ ወታደር ነኝ ምናምን እላቸዋለሁ። እና ማታወቂያ ሁሉ አሳይቼ አውቃለሁ። ማን ናችሁ እናንተ እኔን እጅ የምትይዙኝ ምናምን። ለካ አጋንንቱ ነው ላለመውጣት። ከዛ በጣም አደገኛ ጸሎት ከነው እወጣለሁ ትዬ እንደዚህ ያልኩኝ ዳርጌ ላይ ቀስ ያልኩኝ ከወገኖች ጋር ተግባባው። ቆንጆ ፍቅር ነበራቸው። ከእነሱ ጋር ተግባባው። ቆንጆ ጸላይ ሆንኩኝ። Church መሄድ ማምጣት መሄድ ማምጣት ሆነ። ግን የሚገርመው church ሁኜ ወደ ካምፕ ስመጣ ማስጠንቀቂያ ሌሊትን በሙሉ ራስን በራስ ይደበድብኛል። ራስን በጥፊ መታለሁ።
መንፈሱ ነው።
መንፈሱ ነው የሚመታኝ። ይወስድና ከግድግዳ ጋር ያጋጨኛል። ከዛ ሁለተኛ እንዳትሄድ ይባላል። ደግሞ ነገ ተነስቼ እሄዳለሁ church እምቢ ብዬ ልሙት ብዬ ማለት ነው። እንደዚህ ያለ በብዙ አካባቢ ስንዛወር ስንሰራ ዋልኩኝ ቆየውኝ። በ1985 አካባቢ ሾኔ የምትባል ከተማ ወደ ሆሳዕና አካባቢ ሄጄ እዛ ያለውን እንግዲህ አንድ ልጅ ጋር ታወቅኩኝ። ያቺ ልጅ አገባሁት። ያቺ ልጅ ካገባሁኝ በኋላ መረጋጋት ጀመርኩት። ራሴ እዛ church አለ ሄዳለሁ፣ ማንም አያውቅም ሄዳለሁ። ግን የሚገርም እንደዚሁ ሰው ማታ ማታ ደባደባለሁ። እንደዚህም ሁኜ ይደበደባለሁ። ሰውን ደብድቤ ደም ካላየሁ የራስን በጣም እንደ አበጠ ሰው ነው የሚያደርገኝ። ማለት በጣም ያመኛል፣ ጭንቅላትን ትልቅ ያደርገኛል። ከዛ ወጣ ይልና ሆቴል ውስጥ ገብቻ አርጌ ከመታኝ በኋላ የለም ደም ካየ በኋላ ራስ ምታት ይቀራል። እንደዚህ ያልኩኝ ከዚች ልጅ ጋር ታወቅኩኝ፣ ልጅ መውለድ ጀመርኩኝ። እንደዚህ ያሉኝ ወደ ላሳጠር ብዬ ነው ወደ ዲላ ከማርያም ወደ ማለት የኛ ልዩ ኃይል ተበተነ። የዲስፕሊን ችግር አለበት፣ መተዳደሪያ ደንብ የለም፣ ልዩ ኃይል። ከዛ እነሱ ግማሾች ወደ ፌዴራል ሲመጣ እኔ ማረሚያ ቤት ተመደብኩኝ፣ ዲላ ገባው። ዲላ ገብቼ ዲላ እንደገባሁኝ በቃ መንግስት ማቃወም ጀመርኩት። ፖሊስ ሁኜ፣ ፖሊስ ሆኖ መንግስት ማቃወም አይቻልም። እኔ ግን ማታ ማታ ከቅንጅት ጋር ስብሰባ አለኝ ባለስልጣኖቹ ጋር፣ ቀን ቀን ሰራዊት ነኝ። ማታ ማታ ከነሱ ግብር ሁሉ ከፍላለሁ። በቃ ወያኔ መውደቅ አለበት ያልኩኝ። እስከዛ ግን ሽጉጡ አለ አላሰራክም። ያሰራከብኩኝ የሰራዊት ቤቱን ትጥቅ ብቻ ነው። ሽጉጥን ይዤ መጥቻለሁ። እንደዚህ ሁኜ እንኳን ዲላ ላይ ዘርፋለሁ። ወጥቼ ገንዘብ ካስፈለገኝ ገባ ይልና ጡቋማ ነው የሚሰጥ። የሚገርመው ኪስ ላይ ስንት ብር እንዳለ አውቃለሁ። ከጠቆመኝ ና ይላለሁ። አቶ ይካለ ይላል። አቤት ታውቀኛለህ ስል አውቃለሁ። ይካለ ጋር ብር አንተ ጋር እንዳለ ሰምቼ ትሰጠኛለህ አትሰጠኝም ይላል። ይደነግጣል። ከዛ እምቢ ካለ ሽጉጡ ነው የማሳየው። አካባቢ እንደዚህ ይሰጡኛል። ብሩን ተቀብዬ ወደ ቤት እመጣለሁ። ግን ምንም አላደርጉም። ብሩ የሚገርመው ነገር ከልብስ ከመለበስና ከማብላት ውጭ ምንም ቤት ኪራይ እንኳን መክፈል አልችልም በዛ ብር።
ምን ይሆናል?
በቃ ይጠፋል። አመጣለሁ። ዛሬ ከተዝናናሁት ልብስ ቀይራለሁ። ከተወሰነ ጊዜ በኋላ እንዴት ከእጄ እንደጠፋ ሳላውቅ ብሩ የለም። ምንም ሁሉ ብር አመጣ 30 ሺህ ብር፣ 40 ሺህ ብር፣ 100 ሺህ ብር በዛ ዘመን አስቢያል አመጣለሁ፣ ግን የለም። ሻንጣ ውስጥ አስቀምጬ ልብስ ምናምን ገዛለሁ፣ ሰውን ጋብዤ የተወሰነ ጊዜ በኋላ የለም ብሩ። እንደዚህ ያለውኝ ወደ ሚዛን ተፈሪ ዘውር ጠይቄ ሚዛን ተፈሪ ማረሚያ ቤት ገባው። ማረሚያ ቤት ሲገባ ማረሚያ ቤት ውስጥ የነበሩ ፖሊሶች ቆንጆ ባህሪ አልነበራቸውም። እንደገና አደገኛ ይገመገሙኝ ነበረ። እኔ ደግሞ አልሰማቸውም፣ ይገመገሙኛል። እና ከዛ ገላሉ ብዬ አሰብኩት። አንድ ፖሊሱም በጣም አስቸጋሪ ልጅ ነበርና እሱን ገላለሁ ብዬ ሁሌ ምላጭ እንደሳብኩኝ ማታ ማታ እሱ እንደዚህ walk አድርጎ ከተማ ደርሶ ሲመጣ እንደዚህ የ shift ኃላፊ ሁኜ በር ላይ ሲመጣ እንደዚህ ምላጭ ስቤ አልመታውም። እጄን ከእጄ እንትን ይቀራል። ሁሌ ማማ ላይ ሁኜ አናጥሬ ልመታው ብዬ ግን አልመታም። ላከ እግዚአብሔር ሊታደገኝ ሲፈልግ ሁል ጊዜ ሞክረ ከ10 ከ20 በላይ ሞክሬ አልመታም። እንደዚህ ያለውኝ ፖለቲካ ውስጥ እንደገና ተመለሽ ገባውኝ። እዛ የነበሩ የፖለቲካ ድርጅቶች ነበረው። ከነሱ ጋር ሆኜ ፖለቲካ ውስጥ መግባት ጀመርኩኝ። ከዛ አንድ ወር ታገትኩኝ ከስራ። ማረሚያ ቤት ፖሊስ አንድ ወር ሲያገደኝ በጣም ደስ አለኝ። ደስ ያለኝ ምክንያት በቃ አሁን ገላለሁ ሰውን ብዬ፣ ምክንያቱም ስትታገድ ጦር መሳሪያ ታስረክባለህ፣ እኔ ጋ ደግሞ ሽጉጥ አለ። አሁን ማንም ወንጀለኛ አይልኝም አይደለም ብዬ ከዛ ልጆችን ሁለት ልጆች ነበሩና እነሱም ሶስት ልጆች ነበሩኝ። እነኝህን ልጆች ወደ ቤተሰብ ሸኘሁት ወሰና። ከዛ ገላለሁ ጠፋለሁ።
ብዬ እነሱን ከመገለ በፊት፣ ከመወሰነ በፊት ከተማ ውስጥ የነበሩ የዳርግ ወታደሮች አሉ። እነሱን group ፈጠርኩኝ። መሸፈት አለብን፣ ጫካ እንግባ ብዬ ሳሰም ያን ሳሰመን አያምንም። የተወሰነ ሰው ይሽልና ይፈራሉ። እኔ ጋር በቃ ድፍረት ነው፣ ምንም ነገር አልፈራም። በቃ እንግባ፣ እነኝን ወያኔ ከሀገር ማጥፋት አለብን። ሚዛን ላይ ወያኔ እንዳይኖር ባለስልጣን እንገላለን፣ ጫካ እንገባለን። ሰው ከምንገል ለምን ጫካ ገብተን ምናምን ይላሉ። አገለኑ ካልገደል ጫካኛ ነው ነው የምላቸው። እንግደል ባለስልጣን እንደዚህ ያለው እነሱም እምቢ ያለው። ከዛ ከወር በኋላ ወደ ስራ እንዲገባ ተባልኩኝ። ከዛ ማረሚያ ቤት ፖሊስ መጣውና አልሰራም አልኩኝ። ዞን ፖሊስ ላይ ኮማንደር ዳዊት ጢሞቴዎስ የሚባል አለ፣ በጌታ ናቸው። ኮማንደር አልኩት፣ እኔን ወደ ፖሊስ አዛወረኝ፣ አልችልም ማረሚያ ቤት ስለው ወዲያ ነው ደብዳቤ ጻፈልኝና ወደ መደበኛ ፖሊስ አስመጣኝ። ከመደበኛ ፖሊስ አስመጥቶ ሻውበንች የሚባል ወረዳ ላይ የሰው ሀብት አስተዳደር ታደረኩኝ። የሰው ሀብት አስተዳደር ሁኜ ማስበው በቃ ሌላ ነው። ወያኔን መጣል በእኔ አቅም ወያኔ ይወድቃል ብዬ ነው ማስበው። ማላድርገው ባልችለው ነገር እኔ ወያኔን አሸነፋለሁ ብዬ ነው ማስበው እና እዛ ሆንኩኝ። ከዛ የሆነ ወንጀል እንድናጠራ ተብሎ የሆነ ከተማ ላይ ተላክን። እዛ ሰዎች በጣም ተደብድበው አየሁኝ። ለሰዎች መብት ተቆርቋሪ ሆንኩኝ። ፖለቲከኛ ነኛ። ከዛ ማጣው ተመለሼ ሪፖርትን ለወረዳ ሳድርገው ሰዎች እንደዚህ የተደበደቡ ነው። ስለዚህ እዚህ የደበደቡ ፖሊሶች በህግ መጠየቅ አለባቸው ስላቸው ከዛ ይሄኛው ፖሊስ አዛዥ ስሙን መጥቀስ አልፈለግም፣ ጡረታ ወጥቷል። ላካ ችግር አለበት፣ የተደበደቡ ውስጥ እጅ አለው ደብዳቤ ውስጥ። ስለዚህ 15,000 ብር ከፍሎ እንን ሊያስገደል ፈለገ አዛዥ አለቃዬ። ይህንን አላቅም። የሆነ በጣም የሚቀርበኝ ጓደኛ ነበርና እና አለኝ ሰኞ ወይም ማክሰኞ ዝውውር ደብዳቤ ይደርሳል። መስከረም 6 ላይ የፖሊስ አዛዥ ሆነህ ትመደባለህ። መስከረም 6 የፖሊስ አዛዥ ሆነህ ስትመደብ የሚገልክ ሰው ተዘጋጅቷል። ደብዳቤው ሲደርስ እንዳትሄድ አለኝ። እሺ ብዬ ልክ ሰኞ ሲደርስ ደብዳቤ መጣ። ስብሰባ ተጠራሁኝና የመስከረም 6 ፖሊስ አዛዥ ሆነህ ተሾመሃል፣ ሂድ ተባልኩኝ። ላካ ሊያስገድሉኝ ነው። እሺ አልኩት። ከዛ በቃ ሄዳለሁ አልኩኝ። በዛውን ሰዓት ላይ አገር እንደሚለቅ ወሰንኩኝ። ከዛ እጅ ላይ የነበረው ሽጉጥ ነበር፣ ሽጉጡን ሸጥኩኝ። የተወሰነ ብር ነበረኝ፣ እሷን ያስኩት። ሚዛን ገባው፣ ከተማ ገባውና እየወጥኩ ነኝ አልኩት። ለነሱ ማውራ እየሄድኩ እንደሆነ የዳረስል የሄድኩ ላከ መንገድ ላይ ሊያስገድሉኝ እንደሆነ ገባኝ። ከዛ አዲስ አበባ ቀጥታ ተሰፍሬ መጣሁ። ከአዲስ አበባ የሆነ ቦታ ብር ከፍዬ ማታወቂያ አወጣሁኝ። ጌትነት አብርሃም ሀሰን ብዬ ማታወቂያ አወጣሁት። ስምን ቀየርኩኝ። አዎ። ከዛ ወዲያኑ መገረሽን መጣሁ፣ ፓስፖርት ተቀበልኩኝ። ታንዛኒያ ተነስቼ ባረርኩ። ታንዛኒያ ገባውና ማንም ምንም ያለኝ የለም። ከተማው ዝም ብዬ ወንጌል መመስከር፣ አሁንም ዝም ብዬ ያገኘው ኢየሱስ ጌታ ያድናል፣ ኢየሱስ ያድናል። በእቺ ብቻ።
ግን ነፃ አልወጣም።
አልወጣውም። በጣም ተጽዕኖ ውስጥ ነው ያለው። እንደዚህ አውርቼ ማታ አዳር አዳር አይደለም። ከዛ እንደዚህ ሳወራ ያገኘኝ የኮሪያ ሚሽነሮች አገኙ። ኮሪያ ሚሽነሮች አገኙና ከኛ ጋር ለምን አሰራም አለ። እሺ አልኩት ከነሱ ጋር። በቃ እነሱ ጋር ሰራለሁ። እነሱ ሲሰብኩ tract መስጠት ነው ስራዬ። ከዛ ኬንያ፣ ወደ ኬንያ አሉ። ወደ ኬንያ ሄድኩኝ። ኬንያ ላይ ደርሼ እነሱ ገጠር ወንጌል ሊሰብኩ ሲሄዱ እኔ አልሄድም ብዬ ከተማ ቀረሁ። ረጅም ሰውዬው ሞሮኮ ነው፣ ሞሮካዊ ነው እና ረጅም ሰውዬው በመንገድ ላይ አገኘው ነው፣ አበሻ መስሎኝ ነው። ኢየሱስ ያድናል አልኩት። ምንድን ነው የምትለው? የልጅ ምንድን ነው የሚለው አለኝ። ኢየሱስ ያድናል ብዬ እንደዚህ ነው የምለው አላውቅምና ኢየሱስ ያድናል ስለው ምን ያልክን ያመሃል እንዳለኝ እኔ በቋንቋ ነው የሚያወራው እና በእንግሊዝኛ ምናምን ያወራል። ከዛ ሄደና ተመልሶ መጣ እና አለኝ በጣም ግብዳ ነው፣ ረጅም ነው። ምንድን ነው የምትለው ስለኝ ኢየሱስ ያድናል ያልኩት አለ። ከዛ ይዞኝ አባሻ እንደዚህ ይዞ ነው አንጠልጥሎኝ አባሻ ያለበት ቦታ ወሰደኝና በቃ ሊገለኝ ነው ብዬ ከዛ ይሄ ልጅ ምን እንዳለኝ እስቲ ንገረን ብሎ ለአባሻው ተናገረ። ኢየሱስ ያድናል ያልኩት አልኩት። አለቀሰ ሰውየው። ላካ በጌታ ነው። አለቀሰና ወንጌል ነው የምትመሰከረው? አዎ። ምን ልርዳህ አለኝ። እኔ ወደ እስራኤል ሀገር ለመሄድ ስለማሰብ፣ አገር ውጭ Europe ለመግባት ስለማሰብ ሱዳን አስገባኝ አልኩት። ፓስፖርትን ቲኬት ቆርጦ ከሱዳን ያለው ሰዎች ጋር አገናኝቶ ሱዳን አስገባኝ። በ plane ሱዳን ቲኬት ቆርጠው የተወሰነ ብር ሰጥቶኝ ሱዳን ገባው። ሱዳን ሲገባ ማለት እንግዲህ ብዙ አበሻ ያለው ሱዳን ነው። ከነሱ ጋር ሆኜ አሁንም ወንጌል የመሰከርኩ ምናምን ስል ደበረኝ። አንዳንድ ማየው ነገር ሲደበረኝ ለምን ብር አለኝ፣ ለምን በግብፅ አድርጌ እስራኤል ሀገር አልገባም ባልኩትና እና ያን church ውስጥ ጋር ምናምን ብዙ ህብረት አናድርግም። ከዛ ብድግ ብዬ ግብፅ 7,000 ብር የሱዳን ብር ከፍዬ ግብፅ ገባው። ከግብፅ በረሃ አድርገን እስራኤል ሀገር ገባን። ልክ ታንዛኒያ፣ ናይጄሪያ ምናምን እና ኤርትራውያኖች ምናምን ነበርን። ልክ ስንገባ ድንበር ላይ እስራኤል ፖሊስ ያዘን። ሲይዘን ያኛው ታንዛኒያውን አንተ ምንድነው በቃ ብቻ የሆነ ስድብ ታሳደበ እስራኤል ፖሊስ ማለት ነው። ከዛ እኔ ደግሞ ታንዛኒያውን አግዤ ፖሊስ ደበደብኩን አፍንጫ ምናምን እነሱ ጋር ዱላ ምናምን እንደ አፍሪካ የለም። በቃ ጭንቅላት ስራ ነው የሚሰራበት እና እኛ ጋር ቢሆን ሞት አለው። በቃ ምንም አላሉም። ካቴና አስገቡኝ እስር ቤት። ከኛ ጋር የገቡ እስረኞቹ በሙሉ ወደ ከተማ ሲወጣ እኔና ታንዛኒያ ብቻ ቀረን። አንድ አመት ምናምን ታሰርን። እንዴት መሆን ትፈልጋለህ ስሉኝ ሀገር ያስገባኝ ምናምን ቤት ተሳድኩ ሀገራችሁ ምናምን ደግሞ ይሳደባሉ። የሚገርመው እስራኤል ፖሊስ ነውና እኔ ሀገሬ እገባለሁ፣ ሀገሬ መግባት ፈልጋለሁ ምናምን አልኩት። እሺ አለና ኤርትራውያኖቹን ወደ ኤርትራ፣ እኔን ወደ አዲስ አበባ፣ በኤርትራ ደርሶ plane ኣቸው አዲስ አበባ አስገባኝ። አዲስ አበባ ሲገባ መንግስት ተረከበኝ። እዚህ ቦሌ ላይ የማውቀው ልጅ አገኘሁት፣ ፌዴራል ፖሊስ። ከዛ ኮፊ አረገ፣ እንደ አንተ ልጅ ማቄክ ይመስለኛል። ኧረ አታውቀኝም አልኩት። እኔ በደንብ አውቃለሁ ስሙን ምናምን፣ አሁን አለ ኮማንደር ነው። ስሙን ምናምን አውቃለሁና ኧረ እኔን አታውቀኝም አልኩት። እኔ ፈራሁት ሊያስይዘኝ እንደ ምናምን ብዬ፣ ኧረ አታውቀኝም ምናምን ፓስፖርትን አሳየሁት። ፓስፖርት አንተን የሚያክል ልጅ እኮ ጓደኛችን ነበር አለ። አይ አይደለም ተመሳስሎብኝ ነው ምናምን ብዬ ካምፕ ገባው። 2 ቀን አደርኩኝ። በሶስተኛ ቀን ወጣውና እዚህ ጎጃም በረንዳ ጠፍቼ ማለት ነው። ጎጃም በረንዳ ሲሄድ ማታማ ማኖ ጎንደር ጎንደር የሚል ሚኒባስ አገኘሁት። ማታ ነው፣ 400 ምናምን ከፍዬ ጎንደር ባህር ዳር አደረ። ሌሊት ስንሄድ ጎንደር አደርን። ከጎንደር በንጋቱ ማታማ ገባው። ከማታማ ለደላላ ከፍዬ ወደ ሱዳን አሁን 4 ቀን መንገድ ተጓዘን። ከዛ የተወሰነ ሰዎች ተባሉ፣ በመኪና በእግር የተባልና ሱዳን ገባው። ሱዳን ሲገባ የሚያውቁኝ ጓደኞች የት ጠፍተህ ነው ምናምን ስለኝ፣ ኧረ የትም አልሄድኩም እዚህ ነበርኩኝ ለስራ በረሃ ወጥቼ ማሸላ ልቀማ ወጥቼ ምናምን አልኳቸው። እንግዲህ ሱዳን ውስጥ ሰው ማሸላ ይሰራል ብዬ አልኩኝ። ከነሱ ጋር መዋል ጀመርኩኝ። አጋፔ የሚባል ቤተክርስቲያን የሄድኩኝ ከዛ በኋላ ነው። ሄጄ እነሱ ጋር ህብረት አረኩኝ። ጓደኞች ደህና ጓደኛ ጌታ ሰጠኝ። ከእንደዚህ ያልኩኝ አሁንም ከጨለማ ነፃ አልወጣሁም። ተጽዕኖ ውስጥ ነው ያለሁት። አጋንንት ሰይጣን አለብኝ ብዬ መናገር ፈራለሁ። አልናገርም ለማንም። ጸልያለሁ፣ ወጣለሁ። ሲገሰጹ ግን በኢየሱስም ማለት አልችልም። ጸጥ ነው ምለው። ግን አይናችን ጨፍኖ ጸልይ ማለት ጸልያለሁ፣ ግን በኢየሱስ ምናምን አልልም። በቃ ይሄን ካልኩኝ በጣም ነው የሚያሰቃዩኝ። እንደዚህ ያለውኝ እና ጓደኞች ነበሩኝ እዛ ሱዳን ላይ አሪፍ ጓደኞች እግዚአብሔር ሰጠኝ። እነሱ ጋር ህብረት ማድረግ ጀመርን።